ካለ ቀርለት።
ግን ብሩክ እምቢ ብል ምንድን ነው የምትሆኚው?
ማለት
እዚህ ልትኖሪ
እና ልታስወጭኝ ነው?
አብሮ ለመኖር እኮ አትበቃም።
እስክድን ታገሽኝ እንጂ መውደቂያ እንኳን አላጣም።
እንደዛ እኮ ብዬ አይደለም።
እና ምን እያልሽ ነው?
ያው ቤቱ አትበቃንም ብዬ ነው።
ያው እኮ ነው፣ ውጭልኝ ነው። እግሬ ይሻለኝ እንጂ እሄድልሻለሁ።
እኔ ግን ከብሩክ ጋር ብትታረቂ ጥሩ ይመስለኛል።
እኔ እምቢ ብዬው ነው። ቆይ ምን ባደርግለት ነው ግን የሚታረቀኝ?
ምሳሌ ከታከመች፣ ይሄ ማለት ደግሞ ቤቱ መኪናው ከተሸጠ ማለት ነው።
እንደውስ ከዛ ብትሞትልኝ ነው እንጂ እኮ በንብረቱ ላይ እኮ መብት የለኝም። ጠበቃው ነግሮኛል።
ብትሞት ይሄን ሁሉ ካደረግሽ በኋላ ሚስቱ አድርጎ ይቀበልሻል?
ታዲያ ምን ላድርግ?
አንድ ዘዴ እጄ ጋ አለ።
ምን?
አስፈራርተሽ መግባት። ቤት ካልተመለስኩ አሳስርሃለሁ፣ ከሳለሁ ማለት።
ንብረቱን ሁሉ አሽጦ ከእሱ ጋር ቆይ ምን አይነት ኑሮ ልኖር ነው?
ማረፊያ ይሆንሻል። ከዛ የራስሽን ህይወት ታመቻቻለሽ።
እንደዛስ ቢሆን እሺ ይለኛል እንዴ?
እንዴ እምቢ ካለ ፖሊስ ይዘንለት እንሄዳለን። ገብቶ ይበሰብሳል።
ሰብሮ ይጣለውና ሰብሮ ጣለኝ።
አይዞሽ።
ሰላም ሰላም ውድ ቻናል ቤተሰቦች አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like ማድረግ እንዳትረሱ። እንግዲህ እፍራታን ብሩክን ድምፁ ሳውራ ቀዳችሁ፣ እሱ ግን ወደ ያወቀበት ማለት ነው። የምን ነው እኔ አልቀረስኩም አልቀረስኩም ብላ ልትዋሽ ስትል ዳጣ መጣችና ብሩክ ለኔ ተው እኔ ጨርሰዋለሁ፣ አሳባ ይግባ አቦኪዴን አትጨነቀው እያለችው ነበር። ማለት እኔ ጨርሳለሁ ብያለሁ አታስበው አንተ ምናምን እያለች ስልኩን ለመስረቅ ትወስናለች ማለት ነው። ብሩክ እጅግ በጣም ደነገጠ። ማለት እባክሽን ተይ እያላት ነበር። እንግዲህ እኔ ምርጫ ሰጥቻለሁ ብሩክ ቤቱና መኪናን እንዳሽ አትሸጡም፣ ቤት መመለስ ፈልጋለሁ። ምሳሌ ከፈለች ድብን ትበላለች ፊት ለፊቱ ማለት ነው። ጮኸችበት። ብሩክ ግን በጭራሽ እኔ አንቺ ጋር መኖር አልፈልግም፣ አንቺ ጋር ከምን እድሜ ልኬን ብታሰር እመርጣለሁ እንጂ አንድ ቤት ውስጥ በጭራሽ ከሷ ጋር አንኖርም ብሎ ወሰነ ማለት ነው። እንግዲህ ዳጣ ስልኩን ሰረቀቻቸው። የኤፍራታንም የማለትም ሁለቱም ስልክ ሰረቀችና ሞገስ ወዷታል እና ደስ የምትል ልጅ ነች። የምረን የራሱ ዳጣ ተመቸችኝ። የምር በቃ ቆንጂዬ እና ቀለል ያለች ልጅ ነች። እና እንግዲህ ስልኩን ሁለቱም ሰረቀቻቸው። ሁለቱም ነው የሰረቅሽው እያለት ነበረ ሞገስ። አዎ ኧረ የማይታመን ነገር ነው። በያውን እንሰርዘው አቦ እንሰርዘው ኪድዬ ምናምን እያለችው ከዛ ስልኩ ላይ ያለ ፎርም እና የብሩክን record ተደረገና የሞገስን ፋይል ስለሰረቀችው ማለት የሁለቱንም ስልክ ይከፍትና ሪሙቭ ያደርጋሉ ማለት ነው። Record የተደረገውም እንደው ያለ ፋይል በሙሉ delete ያደርጋሉ። ሞገስ ግን ገረመኝ። ስልኩን ባይመልስላቸው ጥሩ ነበረ፣ ግን የዋህ ስልኩን መለሰላቸው ማለት ነው። ከዛ የብሩክን ልጅ ማየት ፈልጋለሁ። የመቼ በጣም ብሩክን ቀለል ያለ ሰው ነው ወደዋለች ማለት ነው። እና ልጁን ባይ ግን ፈልፈል ባያት ደስ ይለኛል እያለችው ነበር። በቃ አብሽር አንድ ቀን ወስድሻለሁ ታያታለህ ኪድዬ እያለችው፣ አዎ እኔ አሳይሻለሁ ችግር የለውም ምሳሌ ምናምን እያለ ነበር። ብሩክ በጣም ተጨንቋል። ዛሬ ነገ እታሰራለሁ እያለ በስጋት ውስጥ ነው። አባዬ ምን ሆነሃል? አባዬ ሞተች እንዴ እያለች ስትጠይቅ፣ አይ ልጄ በጭራሽ አልሞተችም። ካሁን በኋላ ሚላት እማዬ እናትሽ ልትሆን አትችልም ቅድስት ነች ስላት በጣም በደስታ ዘለለች። ቅድስት እናቴ ትሆናለች እያለች በደስታ ጠወሰች። እንደምን ተፈጠረ አባዬ ካሁን በኋላ አንቺ እማዬ ትሆኛለሽ ብሏል። አይ እንደዛ እኮ አይደለም በቃ እሷ ሳትኖር ልክ እንደ እናት ትንከባከባሻለች እኮ ነው ያልኩሽ አላት። ከዛ ምሳሌ ከከፋች ቅድስት እናቷ እንደሆን ትፈልጋታለች ማለት ነው። ከዛ ምሳሌን አታስቢ አባዬ ሳይኖር እናቴ ብለሽ ትጠሪኛለሽ አለቻት። ከዛ ጋሼ ምንድነው የሚፈጠረው? ምንድነው? ያው እያስፈራራችኝ ነው፣ መታሰሪያ የማይቀር ነገር ነው። አይ ጋሼ በጭራሽ እንደዛ ሊሆን አይችልም። ስለዚህ ማለት ምንድነው የምትፈልገው? ማለት የምትፈልገው እዚህ መኖርና ቤቱና መኪና እንዳይሸጥ ነው። እንደዛ ከሆነ ልጄ እኮ እንድትሞት እየፈቀደች ነው ቅድስት። ስለዚህ ማለት ደግሞ እዚህ ቤት ከምትኖር እድሜ ልኬን ብታሰር ይሻላል እያለ ነበር። ጋሺ ምሳሌን ትተህ እንድትታሰር አልፈልግም፣ ምሳሌስ ምን ትሆናለች እያለችው ነበር። ቆይ ምን ማድረግ አለብኝ አላውቅም፣ ፈጣሪ የፈቀደውን ያደርጋት ልጄ እያለ ተስፋ ቁረ ጋሺ እንደዚህማ ተስፋ አትቁረጥ፣ እንዳትታሰር የሆነ ነገር ማድረግ አለብህ እንጂ ቁጭ ብለን መታሰር አትጠብቅ አለችው። እንግዲህ ሞገስ ደግሞ ዳጣን ይዛት እነ ብሩክ ጋር እንደሚወስዳት ከዛ ዳጣ እጅግ በጣም ደስ አላት። በቃ ጨቅሎ ላያት ነው ማለት ፈለው ላያት ነው ማለት እያለች ከዛ ይዟት ይሄዳል ወደ ቤት ማለት ነው። እጅግ በጣም ደስ አላት። ከዛ ይዟት ይሄዳል ማለት ነው። በጣም ደስ ብሏታል። ምሳሌ ለማየት ማለት ነው። እንግዲህ ወደ ቤት ስትሄድ ምሳሌ ይሄዳሉ አንድ ላይ ተያይዞ ማለት ነው። ከዛ ያለውን ነገር ስልኩ መለስክ ምናምን እያለ እያለ ነበር። ጓደኛ በጣም ትወደዋለች እያለች አንዳንድ ነገሮችን እየጠየቀችው ነበር። ከዛ ወደ ቤት ተያይዘው ይሄዳሉ። ቅድስት በር ትከፍታለች። ከዛ ቅድስት ስታይ ቅድስት ተቀይመሽኛል እንዴ እያለት ነበረ ሞገስ። ቆይ ጠይቃ እምቢ አለች እንዴ? ቆይ ይህን መስል ሸበላ እንዴት እምቢ ትያለሽ ምናምን እያለችው እንግዲህ ዳጣ የሌለ ቆይ የሌለ ነገር እየቀባጠረችው ነበር። ቅድስት በጣም ደነገጠች። ማለት ብሩክን ለማሳሰር እያሰበች ነው። አሁን እዚህ ነው የምትኖሪ ማለቴ ሁለታችን አይበቃንም፣ እዚህ ለሁለት ሰው እኮ አትሆንም፣ ለዛ ነው ወደ ቤት ብትመለሽ ጥሩ ነው እያለቻት ነበር። ኤፍራታ በጣም ተንኮለኛና መጥፎ ሰው ነች። ምክንያቱም መጀመሪያ ትዳሯን እንድታፈርስ ነገር ስታደርጋት ነበር። አሁን ደግሞ መታውሳ ጋር ስትቀመጥ እስክትወጣ ድረስ ቸኮለች። ከዛ አታስቢ መውደቅ አላጣም እያለችው ነበር። አሁን ምንድን ነው የሚፈጠረ እያለች እንግዲህ ዳጣ ከብሩክ ጋር ተገናኘች። አንድ ላይ ምሳሌ ላየት ፈልጌ የመጣሁት አለች። ምሳሌ አሁን ተኝታለች፣ ስትነሳ ታያታለች ምናምን አላት። እሺ በቃ እንግዲህ ቤታችሁ ግን ጸዴ ነው ምናምን እያለችው ነበር። ክራ ነው ምናምን፣ አረ ህይወት እኮ ክራ ነች፣ ምድር ራሱ ክራ አይደለችም እያለች ሌላ እያወራች ነበር። እንግዲህ ሉላ ደግሞ ከዘመን ጋር እየሄደች እያለ እሱ ደግሞ ስለ ሞገስ ስለምታስብ ሞገስን እስካሁን አትረሳሽማ ትወጂዋለሽ አይደል እያላት ለምን ደረሳሽ ታውቂያለሽ እያላት ነበር። ለምንድን ነው ስትል ድንግልና ስለሰጠሽ ነው ለዛ ነው። ወይኔ እዛ ቀን አግኝቼ ቢሆን ቆራርጦ ነበር እያለ አብረው የተኛሽው ቀን እያለ የሌለ ነገር ማውራት ጀመረ። ለምንድን ነው እያለፈ ነገር እያነሳ የምታወራው እያለ ቢያውን እወድሻለሁ አፈቅርሻለሁ በይኝ እያለ ሳስገድዳት ነበር። የኔ እናት እሷም እወድሃለሁ አፍቅረው ትላለች መልሳ ማለት ነው። እንግዲህ ኤፍራታና ሜላት ደግሞ ስልካቸው ርሙፍ እንደተደረገው አላወቁም ነበር። እንዴት ደስ እንዳለኝ እዚህ ጋ አንጀቴን የራሰ የምር። ከዛ ልክ ስታው ምንም ፋይል የሚባል ነገር የለም። ኤፍራታም ሮጣ ስልኳን ከፈተች። እሷ ጋር ምንም ፋይል ነገር የለም እንዳለ ጠፋ። ተረግመናል እንዴ? ያሰብነው ነገር ሁሉ አይሳካልንም። የታባላችሁ ይበላችሁ፣ የእውነት ይበላችሁ። ደስ ብሎኛል። እንግዲህ በጣም ከቅድስት ጋር ኩሽና ኩሽና ስትሄድ ከዛ ፋለው ማየት ፈልጌ ነው ምናምን እያለች ነበር። ምሳሌ በተኛችበት ሄዳ አገኘ ሳመቻት፣ አቀፈቻት። እንግዲህ ቆንጆዬ ልጅ ነሽ፣ ቆይ አንቺ ማነሽ? ዳጣ እባላለሁ እያለቻት ነበር። ዳጣ አዎ፣ ቅድም ምላስዬት ምሳሌ በጣም ደነገጠች። የሌለ ነገር እያወራቻት ነበር። ዝም ብላ አባትሽ ጠዴ ነው የምወድሽ አባት አለ እየነገረቻት ነበር። ሞገስ ምንድን ነው የሚፈጠረው እያለ አሁን ምሳሌ ትተህ እንድትታሰር አልፈልግም፣ እንዳትታሰር የተሻለን ሁሉ ነገር እናደርጋለን እያለ ብሩክን እያበረታተው ነበር። ከማለት ጋር ከመኖር ብትታሰር ግን እመርጣለሁ እያለ ነበር። ምን ማለት ነው ሞገስ እያለው እንግዲህ ምን ማለት ትላለህ? ልጅ እንድትሞት የምፈቅድ ከሆነ ምሳሌ እንግዲህ ካስለቀቅን በኋላ ትታከማለች፣ ስለሷ አታስብ እያለ ነበር። ከዛ ቁጭ ብሎ እያወሩ እያለ ሉላ ብላለች ማለት ነው። ሉላ ሞገስ ጋር ሞገስ ስልክ ቁጥሩ ይህንን ስልክ ቁጥር አውቃለሁ አውቃለሁ እያለ ሉላ ስትደውልለት መተንፈስ ማውራት አቃታ፣ ደነገጠ። አይ አይ አላነሳም ብሎ ስልኩን ቁጭ አደረገ። ብሩክ ደግሞ ሞገስ አንሳን አናገር ማነው ሉላ ሉላ እያለ ሳወራ አንሳና ወራት አይ አላወራም አላወራም ይላል። ከዛ ብሩክ ደግሞ አናግራት አንሳ ሞገስ እባክህ እያለ እየለመነ ነበር። ነገር ግን እሱ አይ በጭራሽ ላወራት አልችልም ላወራት አልችልም እልና ዳምጣ ትመጣና ስልኩን ታነሳለች። ኪድዬን ይወድሻል፣ ኪድዬን ይሄ ሰው ይወድሻል፣ እሱ ተንቀጥቅጧል እዚህ እያለች ብዙ ነገር ማውራት ጀመረች። ከዛ አሳውቅሻለሁ ችግር የለም እያላት ብሩክ ከዛ በሉ እኔ ልሂድ በሉ ቻው በሉኝ እያለች ልክ ስትወጣ ፖሊስ በር ላይ ታያለች። ምንድን ስሙ ፖሊስ ፖሊስ እያለች ከዛ ብሩክና ሞገስ በጣም ይደነግጣሉ። ሞገስ ሞገስ ማለት በቃ አሳልፈ ሰጠችኝ ማለት ነው፣ ልታሳስረኝ ሞገስ ሞገስ እባክህ ልጄን አደራ ምሳሌ ለአንተ አደራ ሰጥቻለሁ። ሞገስ እባክህ ምሳሌን ብቻ አደራ አደራ ምሳሌን ሞገስ እኔ የፈለግኩልህ ነው። ልጄን ግን እንደምንም ብለህ ልታሳክማት ሞክር እባክህ ሞገስ ልጄን አደራ ልጄን አደራ እያለ ፖሊስ መጣበትና ፖሊስ ያዘው ማለት ነው ብሩክ።